ስኬትን ሁላችንም እናልመዋለን፣ እንናፍቃለን፣ እናሳድደዋለን። ግን መቀበል ያቃተን መራር እውነት አለ። እነዚህ ከባድ ሶስት እውነታዎች ለመጋፈጥና የስኬት ጨዋታን ለማወቅ ዝግጁ ከሆናችሁ እመኑኝ ይህ ነገር እንዳያመልጣችሁ። መጨረሻ ላይ ከሶስቱ እውነት ስንቱን እንዳለፋችሁ በ comment አስቀምጡልን። እውነታው በዚህ ታሪክ ስር ተቀምጧል። አንዳንዶች ቤተሰቦቻቸው የሚሰሩበትና የሚንቀሳቀሱበት ገንዘብ ለልጆቻቸው የመስራት አቅም ላይ ሲደርሱ ገንዘቡን ይሰጧቸዋል። ይህ ልጅ ግን ቤተሰቡ እንኳን ገንዘብ ሊሰጠው ከሱ የሚጠበቅ አይነት ነው። ጓደኞቹም መለወጥና መቀየር ቢፈልጉም ያወሩታል እንጂ ያወሩትን ነገር ሲጀምሩት ትልቅ ዳገት ይሆንባቸዋል። በጣም ከባድና የሚያግዛቸውም አካል ባለማግኘታቸው የጀመሩትን ነገር ብዙ ሳይንቀሳቀሱ ከሌላቸው ነገር ላይ ያጠራቀሙትን ገንዘብ ከስረዋል። ይህ ልጅም ከጓደኞቹ ጋር ሆኖ አንድ ሰው ሀብታም፣ ባለጸጋና ስኬታማ የሚሆነው ፋውል ሲሰራና ሲሰርቅ ወይ ሲገል ነው አለ። ሁሉም ጓደኞቹም ልክ ነህ አሉት። ይህንን ሲያወሩም አንድም ሰው የተቃወመ አልነበረም። አንድ ሰውዬም ደንግጦ ዞሮ ተመለከታቸው። ሰው እንደዚህ ማሰብ መጀመሩን ሲያስብ የመጨረሻ ተስፋ መቁረጥ ላይ እንደደረሰና የሌብነት መንፈስ እየገዛው እንደሆነ ስለሚያውቅ ነው። ዞር ብሎም እናንተ አፍላ ወጣቶች ናችሁ፣ መስራት ትችላላችሁ። ሁላችሁንም ላናግራችሁ ፈልጋለሁ። ለእያንዳንዳችሁ የምሳና የታክሲ ወጪ እሸፍናለሁ። ፈቃደኛ ከሆናችሁ ቢሮዬ መታችሁ ባናግራችሁ ፈቃደኛ ነኝ። ፍላጎታችሁ ከሆነ በዚህ አድራሻ ኑ ብሎ ትንሽዬ ካርድ ከኪሱ አውጥቶ ሰጣቸው። ብትችሉ ነገ 5 ሰዓት ላይ ኑ አላቸው። እነሱም ተያዩና እሺ አሉት። ወጣቶቹም ምንም ባናገኝ እንኳን ጥሩ ምሳ እንበላለን ብለው በነጋታው ተነስተው በተባሉበት ሰዓት ደረሱ። የተጠሩበት ቦታም የሚያምርና ትልቅ እንዲሁም ታዋቂ ፎቅ ላይ ነበር። የመጨረሻ ፎቅ ላይም ካርዱ እንደሚያሳየው ወጡ። ማንም የለበትም። ውስጡ ግን አንድ ሰው አዩ። ሰውየውም በአጋጣሚ የጠራቸው ሰው ነበር። ወደሱ ወዳለበት አመሩ። ኑ ቢሮ እንግባ አላቸው። እጅግም ወደሚያምር ቢሮ ገቡ። ወጣቶቹ እንዴት ናችሁ አላቸው። ይህ ሰው ደህና ነን አሉ በቢሮ ውበት እየተደነቁ። በእውነቱ በሐሳባችሁ ደንግጫለሁ። ይህ የምታዩት ህንፃ የኔ ነው። በእውነቱ አንድም ቀን ሰርቄና ሰውም ጎድቼ አላውቅም። እንኳን ልገድል ቀርቶ ከጎዳና ላይ ተነስቼ ነው እዚህ የደረስኩት። ወጣቶቹም ተያዩ። አንድ ልጅም በእናንተ ጊዜ ጥሩ ነገር ነበር ማለት ነው አለው። ባለ ሀብቱም ምንጊዜም ምድር ለድሃ ተመችታ አታውቅም። ነገር ግን ከድህነት ተነስቶ ሀብት ላይ መቀመጥ ከባድ ስለሆነ ድሃ ድህነቱን ማስቀጠልን ይመርጣል አላቸው። አንድ ወጣት እኛ የምንችለውን ያህል አድርገናል፣ የሚደግፈንም ልናገኝ ስላልቻልን በእኛ አቅም ኪሳራ ነው። ባለሀብቱም ጥያቄ ጠየቃቸው። ስራ ስትጀምሩ የድሮ የሰፈር ጓደኞቻችሁ አሁንም አሉ አላቸው። እነሱም የት ይሄዳሉ፣ ምርጥ ጀለሶቻችን ናቸው። ባለሀብቱም ወጣቶች፣ የነብር ጣቶች፣ በቃ ችግራችሁን አግኝቼዋለሁ አለ። መስማት የማትፈልጓቸውን ሶስት አሳማሚ እውነቶችን እነግራችኋለሁ። እነዚህን ሶስት ነገሮች ላይ ነው ስኬት ያለው። እነዚህ ምልክቶች ካልታዩ የስኬት መንገድ፣ የለውጥ መንገድ፣ የሀብት መንገድ ላይ አይደላችሁም አላቸው። ለመስማት ፈቃደኛ ናችሁ አለ ባለሀብቱ። አንድ ወጣትም ህልም ነበረን አላስተኛ ብሎን የነበረ እንደ motivational speaker ኦች አይነት ከሆነ ንግግርህ መስማት አልፈልግም አለ። በጣም ሞራል ሆኖን ገብተን ውጤት የሌለው ነገር ሆኖብናል፣ ደክሞናል አለው። ሌላም ልጅ ጓደኛውን መልሶ እሱ እኮ ከህይወት ልምዱ ነው ሊያካፍለን የፈለገው እንጂ ሌላ አይደለም፣ ይንገረን አለ ለባለ ሀብቱ። እንደዛ ሲል ሁሉም የባለ ሀብቱን ሶስት አስማሚ እውነቶችን ሊሰማ ወሰነ። ባለ ሀብቱም ጥሩ ጊዜያችንን ቶሎ እንጠቀም አለ። ባለሀብቱ አሁን ያላችሁበት ጊዜ አትጥሉት። መጥፎ ጊዜያት ጠንካራና ስኬታማ ሰዎችን ይፈጥራሉ።
ጥሩ ጊዜያት ደግሞ ደካማና ልፍስፍስ ሰዎችን ይፈጥራሉ። እነዛ ልፍስፍስ ሰዎች በድጋሚ መጥፎ ጊዜያትን ይፈጥራሉ። ስለዚህ ጠንካራና ስኬታማ ለመሆን ተፈጥራችኋል። ነገር ግን የቱ ጋር እንዳላችሁ አታውቁም። የመጀመሪያው አሳማሚው እውነት ልንገራችሁ። እውነት አንድ፣ ስኬት የጋራ መንገድ አይደለችም፣ የግል እንጂ። አብዛኞቻችን ስኬትን ስናስብ ብዙዎች የሚደግፉንና በመንገዳችን ደስ የሚላቸው ይመስለናል። እውነቱ ግን ይሄ አይደለም። ህልማችንን ለማሳካት ቆርጣችሁ መንገድ በጀመራችሁ ሰዓት ጓደኛዬ ያላችሁት ሊሸሻችሁ፣ ቤተሰቤ ያላችሁት ሊነቅፋችሁ፣ መንገዳችሁን ሊያበላሹባችሁ ሁሉ ይፈልጋሉ። ነገር ግን መንገዳችሁን በትክክል ስትሄዱ ወዳጅ ጠላቶቻችሁን ታያላችሁ። የምትወዷቸውን ጓደኞች መንገዳችሁ ላይ ካልሆኑ ልትለዩአቸው ትችላላችሁ። እኔ የመጀመሪያዬን ስራ ጎዳና ላይ ሆኜ መንቀሳቀስ ስጀምር ብዙዎችን አላስደሰተም። መኪና ገጨኝ። በዛ መሃል ጉዳቱ ቀላል ነበር። የዛን ሰዓት በስራዬ መበላሸት የሳቁና ደስ ያላቸው እዚህ ማስቲሽን እየሳብክ ይሉኝ ነበር። የዛኔ አብረውኝ ይሰሩ የነበሩ ብቻ አብረው ህመሜንና ሐዘኔን ተካፈሉ። ምን ልላችሁ ነው? አብዛኞቻችሁ የምወዳቸው ጓደኞቼ ለመስራት ስነሳ በተለያየ ምክንያት ትቻችኋለሁ። እናንተም ቤተሰባችሁን እና የሰፈራችሁን ጓደኞች መተዋችሁ አይቀርም። ይሄ በእርግጥ ያማል። ለዛ ነው ቅድም የጠየኳችሁ ስለ በፊት ጓደኞቻችሁ። ለምን መሰላችሁ የምትለያዩት? የእናንተ መጣርና የሌላው ፍላጎት ላይገናኝ ስለሚችል። እናንተ ስትለፉ የበፊት አብሮ የማሳለፍ ሰዓታችሁ ሊቀንስ ብሎም ሊጠፋ ይችላል። እነሱ ደግሞ አብረው ጊዜ ማሳለፍ ብቻ ሊፈልጉ ይችላሉ። የዛን ሰዓት አልተገናኝቶም ይሆንባችኋል። በዚህ ወቅት ሌላው የምነግራችሁ ራሳችሁን አታወዳድሩ። እናንተ ወጣቶች እየጎዳ ያለው ይሄ ነው። ቲክቶክ ላይ ሰዎችን እያያችሁ ራሳችሁን ካላችሁበት ስኬት ጋር ታወዳድራላችሁ። ስኬት እኮ ውድድር አይደለችም። ስኬት እንደ ማራቶን በራሳችሁ ፍጥነት ከራሳችሁ ማሻሻል ጋር የምትወዳደሩባት ነች። በዚህ ጊዜ የሚመጣ ከፍተኛ ግፊት አለ። ያ ግፊት ከራስ ሊሆን ይችላል፣ ከሌላ ሰው፣ በራስ ያለመተማመን፣ ጥርጣሬ፣ ወደ ኋላ ማፈግፈግ ቢመጡም ውስጣችንን ታግለን እነዚህን ወደ ጎን በመተው ራሳችንን የምንደግፍበት ጠንካራ ኃይል መጀመሪያ ከውስጣችን መፍጠር ይኖርብናል። ይህን ስታደርጉ ከውጫችሁ ጠንካራ እንደናንተ አይነት ሰዎች አጠገባችሁ መገኘት ይጀምራሉ። ከነሱ ጋርም ጓደኝነታችሁ ይቀጥላል። በልፍስፍስነታችሁ ጊዜ የነበሩ ልፍስፍስ ጓደኞቻችሁም ጠንካራ ማንነታችሁ አይጋብዛችሁም፣ ይሸሻሉ። በዚህ ሰዓት ራሳችሁን የምታሳድጉበትን ነገር በመጽሐፎች፣ በጥሩ ጥሩ ፖድካስትና አስተማሪ ኮርሶች ራሳችሁን እንድትደግፉ እመክራችኋለሁ። ሁለተኛው አሳማሚ እውነት ስኬት ከተፈለገ መስዋዕትነት የማይቀር ነገር ነው። ብዙዎች ስኬት በአንድ ሌሊት የሚመጣ ይመስላቸዋል። የሚያሳዝነው እውነት ግን እሱ ውሸት ነው። ስኬት ለብዙ ጊዜ መስዋዕትነትን በመክፈል የሚመጣ ነገር ነው። መስዋዕትነት የምትከፍሉትም ለምሳሌ ጊዜያችሁን ሊሆን ይችላል። በፊት ረጅም ሰዓት የምትተኙ ከሆነ አሁን ግን አምሽታችሁ ተኝታችሁ በጠዋት መነሳት፣ በቂ እንቅልፍ አለማግኘት ሊገጥማችሁ ይችላል። ይህ አንድ መስዋዕትነት ነው። ሌላው መስዋዕትነት ደግሞ አሁን ካላችሁበት የምቾት ቀጠና ልትወጡ ግድ ይላል። አሁን ምቾት ውስጥ አይደለንም ልትሉ ትችላላችሁ። እውነታውና አስማሚው መስማት የማትፈልጉትን ነገር ምቾት ውስጥ መሆናችሁን ነው። ፍርሃት የምቾት ቀጠና እንደሆነ ታውቃላችሁ። ብከስርስ ብሎ ያለንን ለመጠበቅ የፈጠርነው የምቾት ቀጠና። ፍርሃትህን ትተህ የምቾት ቀጠናውን ሁሉ ነገር risk እንዳለው አምኖ ከዛ የምቾት ቀጠና መውጣት። አንዴ ከዚህ ፍርሃት ከወጣችሁ እኮ የምትደርሱበትን ስለምታውቁ ነው። ሌላው በዚህ ሰዓት የሚገጥማችሁ ችግር ከሰዎች ጋር የሚኖራችሁ ግንኙነት ነው። ለምን እንደዚህ ታደርጋላችሁ የሚል እነሱ ጋር ያለ ፍርሃት ጋር ትጋፈጣላችሁ። እሱን ካሁኑ በብልሃት ለመውጣት ሞክሩ። ስለዚህ በእነዚህ ጊዜያት የራሳችሁን ድንበር በመፍጠር ፍላጎታችሁን በግልጽ በመነጋገር የተሻለ ሚዛናዊ ነገርን መፍጠር ይጠበቅባችኋል። ሶስተኛው አብዛኛው ሰው መስማት የማይፈልገው እውነት ስኬት አንድ ቦታ ያለ ነገር አለመሆኑ ነው። ተንቀሳቃሽ ግብ ልትሉት ትችላላችሁ። እዚህ ስትሉት እዛ ጋር ሊሆን ይችላል። እዛ ጋር ስትሉት እዚህ ጋር ሆኖ ይገኛል። በብዙዎች አይምሮ ላይ የስኬት ስዕል የሆነ ትልቅ ደሞዝ ወይ ትልቅ ስም ለአንዳንዶቹ በውድ ቦታዎች መዝናናት ሆኗል። ነገር ግን ይህ ሁሉ ትክክል አይደለም። ስኬት ማለት መንገድ ነው፣ መድረሻ አይደለም። ለምን መሰላችሁ? ከፍ እያላችሁና እያደጋችሁ ስትሄዱ የስኬታማነት ትርጉምና እይታችሁ በየቀኑ ሊለዋወጥ ይችላል። ምክንያቱም አዳዲስ ነገር ስታውቁ፣ ስትማሩ፣ ትኩረት የምትሰጡት ነገር ሲቀየር ስኬት የሚባለው ነገር ትርጉሙ ይቀያየራል። ሌላው ደግሞ ዓለም እጅግ በፈጣን ሁኔታ እየተቀያየረች ነው። ገበያው፣ ቴክኖሎጂው፣ በ social media ዎች ሳይቀሩ በፍጥነት እየተቀያየሩ ነው። ስኬት የሚባለውም በእነዚህ ሁኔታዎች ውስጥ እየተቀያየረ የተለያየ ትርጉም ይሰጣል። ሌላው መስማትና መመልከት የማትፈልጉት ነገር ውስጥ ሕይወት ትልቅ ድንጋይ ልትወረውርብህ ወይም ከፊትህ እንድትታገለው ልታስቀምጥብህ ትችላለች። በዚህ ጊዜ ማየትም መስማትም ላትፈልግ ትችላለህ። ነገር ግን የሚቀያየርና ነገሮችን በቶሎ የሚላመድ ሰው ካልሆናችሁ እጅግ ስለሚቸግራችሁ መንቀሳቀሳችሁ ላይና ለውጣችሁ ላይ ማተኮር ይኖርባችኋል። እድገታችሁን እንደ ግብ አትዩት፣ የመጣችሁበት መንገድን አክብሩ እንጂ ለውጡንም አትፍሩ። ይህ ሀብታም ሰው ለልጆቹ ድህነትና ስኬት አልባነትን እንዲያስወግዱ ያደረገበት ምክር ነው። የቻናላችን ተከታታዮች ከነዚህ ሶስት እውነቶች ውስጥ ስንቱን አልፋችሁታል? Comment ላይ አስቀምጡልን። በቪዲዮ ውስጥ አስተማሪ ነገር ካገኛችሁ subscribe እና like በማድረግ አብሮነታችሁን አሳዩ። መልካም ጊዜ፣ ጥሩ ህይወት ለፍጥረታት ሁሉ እንዲሆን እንመኛለን። ከኤሊሁስ።